አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት ርህራሄው አይለያችሁ። ሰላማችሁ ብዝት ብዝት ይበልልኝ። ዛሬ እንግዲህ የመጣሁት በሰሞኑ በነበረው ሁላችንም በምናውቀው በህፃን ረያን ጉዳይ ልጆች ሁሉም ሰው የሚሰማውን ሲገልጽና ነገሩንም share ሲያደርግ ምናምን ነበረ ማለት ነው። በዛ ላይ ደግሞ ኢትዮጵያውያኖች በዚህ በሀገርና በውጭ ሀገር እየተሰቃዩ እንደዚህ ታደርጋላችሁ አሽቃባጮች ምናምን የሚሉ ደግሞ ምን ልላቸው እንደሚችል አላውቅም ነበሩ ማለት ነው። በነገራችን ላይ ልብ ልንል የሚገባ ነገር አለ። አሁን የረያን ነገር አዲስ ክስተት ስለሆነ ደግሞም አንዳንድ ነገር የመጀመሪያ ጊዜ እንደሚፋፋም በሰሞኑ በጣም ትልቅ እና አነጋጋሪ ጉዳይ ሆኖ በዓለም ዙሪያ ነው የነበረው። አሁን እኛን ኢትዮጵያውያንን ብቻ ለይቶ የሚያስወቅስበት ምክንያት ምንድን ነው? ይሄ አንደኛ ነገሩ አዲስ ክስተት ነው። በጣም ያልተለመደ አዲስ፣ በጣም አስጨናቂ ነበረ። እውነት ነው፣ ሀገራችን ላይ ብዙ ነገራቶች አሉ። ለዛ ደግሞ ጊዜና ቦታ አለው። ለሁሉም ነገር ልናደርገው ልንሰራው የምንችለው ቦታ ጊዜ አለው ማለት ነው። ሰውም እንደዛው። አሁን ማንም ሰው እኛ ሀገር ላይ ያለውን ነገር ለምሳሌ በእኛ ሀገር በሰላምም በጸጥታም ዙሪያ እኛ ተነስተን ማውራት አንችልም። ምናልባት ማውራት እንችል ይሆናል እንደ እንትናችን ማለት ነው። ግን እኛ መናገር ወይም ማውራት የትም አይደርስም። እኛ መናገር የሚደርሰው እኛው በኛ ላይ ነው። ግን እኛ ማድረግ የምንችለው ነገር ግን አለ እንደ እኛ ማለት ነው። ሁሉም ሰው ለየራሱ የተሰጠው መስራት የሚችልና ሊሰራ የሚጠበቅበት ቢሰራ ደግሞ ውጤታማ ሊሆን የሚችልበት ነገር አለ። ለምሳሌ እኛ እዚህ ላይ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ስለ መዋሃዳችን፣ አንድነታችን ብንሰብክ ምናልባት ብዙ ደረጃ ልንደርስና ሌሎች ጋር ልንዳረስ እንችላለን። ነገር ግን ስለ ሀገራችን ላይ ስላለው ስለ ወገኖቻችን ሳያስጨንቀን ማንም ሳያስጨንቀው ሳያሳስበው አይቀርም። ገባችሁ? እናንተ አሽቃባጮች፣ እናንተ እንደዚህ እንደዚህ ታደርጋላችሁ ለረያን። በእርግጥ አዎ በእንትን የሚሸቅሉ በመጥፎም በደጉም በብዙ ነገር ዝም ብለው የሚሸቅሉ ዝም ብለው ነገሩን አምጥተው ተመልካች አለን ብቻ ብለው የሚፖስቱና የሚሸቅሉ አሉ። ይሄ አይካድም፣ ግን ሁሉም ሰው አይደለም። ይህንን ደግሞ አጥርቶ መናገር ይጠበቅብናል ማለት ነው። ይህን ስንተችም ሁሉንም በጅምላ አይደለም። አሉ የሚባሉ አሉ የሚያደርጉ፣ ግን ብዙዎች ነገሩ ክስተቱ አዲስና በጣም አስደንጋጭ ስለሆነ ስንከታተለውም ወይም ደግሞ አንድ ሁለቴ እንደዚህ post ም ስናደርግ የነበረው ለዛ ነው። ስለዚህ እሱን ለምን ፖስታችሁ ብሎ ሀገራችሁን እንደዚህ ብላችሁ ሀገራችሁን ትታችሁ በሀገራችሁ ላይ ያለውን ነገር ሳያሳስባችሁ ቀርቶ ምናምን አያስብልም። ይሄ ሳያሳስበው ማንም የሚቀር ሰው የለም። ግን ወይም ማድረግ ምንም ማድረግ አልችልም ብሎ ዝም ያለ ሰው ይኖራል። ዝም ቢሉም ግን በዱዓው በቀልቡ በልቡ ሀገሩ ላይ ያለ ሰው ብዙ አለ ማለት ነው። ነገር ግን እንደዚህ ሆኗል ተብሎ ሀገሬ ላይ እንደዚህ አይነት ነገር አለ ተብሎ ደግሞ ሌላ አዲስ ነገርና ሌላ አዲስ ክስተት ሲመጣ ያንን ነገር አለመከታተልና አለማየት አለመሸረትም አይቻልም ማለት ነው። ሁሉም ለየግሉ ነው ማለት ነው። ስለዚህ ስንተችም ምንድን ነው ማንን ነው የምንተቸው፣ ምንድን ነው መተቸት ያለብን የሚለውን ለይተን ማወቅ አለብን። ስንተች አላግባብ የሚሰሩ አሁን በየሰዓቱ በየደቂቃው የሚፖሰቱ ታየልኝ ብለው ነበሩ። እነሱ እኔም አወግዛለሁ ማለት ነው። ግን ይሄ መረጃ ምናልባት የማያውቁ ሊኖሩ ይችላሉ። ነገሩ አሳስቧቸው ይሄ ሚዲያ የተከፈተው እኮ ነገሩን ክፉ መጥፎም ነገር ሲመጣ ልንጋራበት ነው አይደለ? ልንጠቀምበት ነው። እንደዛ ስለሆነ አንድ ሰው ያለውን ክስተት አምጥቶ ቢሸርትና ቢያሳይ ምን ችግር አለው? ለምን ይሄ ያስወቅሳል እንዴ? አያስወቅስም። ስለዚህ እኛም ለመውቀስም ለመንቀፍም ቦታውንና ሁኔታውን እንምረጥ ባይ ነኝ። እውነት ነው፣ ሀገራችን ላይ በጣም ከባድ ችግር አለ። እዚህም ላይ እስረኞች አሉ። ለእነሱም በሚገባን በምንችለው አቅም በምንችለው መጠን ድምፃችን ማሰማት በምንችልበት አቅጣጫ ማሰማት እና በዱዓ መበርታትም አለብን። ነገር ግን ሌሎች ክስተቶች በመጡ ቁጥር ሀገራችሁ ላይ እንደዚህ እያለ እናንተ እንደዚህ ትላላችሁ አሽቃባጮች ምናምን ብሎ መነቃቀፍና መሰዳደብ አያስፈልግም ማለት ነው። እኔ እና የከሌት እነ ከሌት ብዬ መጥራት ስም መጥራት አልፈልግም። ምንም ቢደረግ እዚህ ላይም ደግሞ እዚህ አምጥቼ የሰውን ፎቶ ማስቀመጥ አልፈልግም። ምክንያቱም ሰዎች ራሳቸውን ያውቃሉ፣ እኛም ለራሳችን ለወደፊትም ጥንቃቄ ይሆነናል ማለት ነው። አዳዲስ ነገራቶች ሲመጡ ሁሉም ነገር ላይ አዲስ ይሆናል ማለት ነው። በጣም በጭንቀትና በውጥረት ብንኖር እንኳን ያንን ነገር የሆነ ሰዓት ላይ የመርሳት ሁኔታ አለ። አሁን ለምሳሌ በሳውዲ እስረኞች ማየት እንችላለን ማለት ነው። ሀገራችንም ላይ በነበረው ሁኔታ ማየት እንችላለን። በእርግጥ አሁን ትንሽ ከፈፍ ብሏል ተብሎ ነው እንጂ ብዙ ነገራቶች ነበሩ። ብዙ ጩኸትና በጣም ብዙ ነገር ነበረ። ያ ሁሉ እየረገበ ነው የሄደው ማለት ነው። ምክንያቱም ነገሩ በተራዘመ ቁጥር እየተረሳ ይሄዳል። በዛ መካከል ደግሞ አዲስ ነገር ሲመጣ ለምን አያችሁ፣ ለምን ሸረታችሁ፣ ለምን ሄዳችሁ ምናምን አሽቃባጭ ምናምን አያስብልም። እንደዚህ አይደለም። ሚዲያው የተከፈተው ልንጠቀምበት፣ ሀሳብም አዳዲስ ነገርም ካለ ልናዳርስበት ነው ማለት ነው። ስለዛ ፈር መልቀቅ የለበትም እንጂ ሁሉንም ደግሞ በጅምላ እንትን ማድረግ የለብንም። ሁሉንም በጅምላ ጨፍልቀን መውቀስ የለብንም። ስንወቅስም ለይተን መሆን አለበት ለማለት ነው። እንግዲህ ያው ከልጅ ረያን ሞት በኋላ የተማርነው ያገኘናቸው ጥቅሞች፣ ትሩፋቶች በኡስታዞች በዳዒዎች አስገባላችኋለሁ ማለት ነው። እሱን ተከታተሉ። ሰላም አለይኩም።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ከህፃን ረያን ሞት ምን እንማራለን? አላህ ይዘንለት፣ ለቤተሰቡም ጽናትን ይስጣቸው። ይህ ህፃን ልጅ ሞሮኳዊ ህፃን ነው። እንደ ህፃን ልጆች ለጨዋታ በወጣበት ጉድጓድ ውስጥ ገብቶ ለ4 ቀን ወይንም ከዛ በላይ ሲፈለግ ዓለም ሁሉ አይኑን የእሱ ህይወት መትረፍና መኖርና አለመኖር ላይ ነበረ ልቡ ተንጠልጥሎ የነበረው። አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ ከዛ ጠባብ ጉድጓድ ውስጥ ከ4 ቀን በኋላ አወጣው። ማንኛውም ቤተሰብ ልጅን በእንዲህ አይነት መንገድ ማጣት ምን ያህል ስለሚከብድ ነው የዓለም ህዝቦች ጠቅላላ እይታቸው ልባቸው ተንጠልጥሎ የነበረው። ነገር ግን ከዛ ጉድጓድ ያወጣው ጌታችን አላሁ ስብሓነሁ ወተዓላ ከእናት ከአባት በላይ አዛኝ የሆነው፣ ጥበበኛ የሆነው፣ አሸናፊ የሆነው፣ በሚሰራው ስራ የማይጠየቅ፣ እሱ የፈለገውን ብቻ ሰሪ የሆነው ጌታ እዚህ ሰፊ ምድር ላይ ግን ለልጅ ረያን መሞቱ የተሻለ መሆኑን የሚያውቀው ወሰደው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ የአላህ ነን፣ ወደ እሱ ተመላሾች ነን። ይህን ነው ልንል የሚገባው። ሌላ ንግግር ልንናገር አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም፣ ያውም እሱ ብቻ አይደለም ደግሞ የሞተው፣ ስድስት ልጅ ነው የሞተባቸው ከሱ ጭምር። ከሞቱት ግን እሳቸው በሕይወት እያሉ ስድስተኛው የሞተው ልጃቸው እሱ ነው። የሞተባቸውም በ18 ወሩ ገደማ ነው። የ18 ወር ሕፃን ሆኖ ነቢይ ሆነው መቼም ልባቸው እንደሚሰበር ያውቃል አላህ። ግን እሳቸው ምን አሉ? ኢብራሂም ሆይ እንወድሃለን፣ አንተም በመለየታችን እናዝናለን አሉ። አላህን የሚያስወድድ ቃል እንጂ አንናገርም አሉ። አንድ ልናቅ የሚገባው ነገር እኛ ልባችን ተንጠልጥሎ ሁላችንም ካዘንለት የበለጠ ለዚህ ልጅ ከእናት ከአባቱ በላይ አላህ ያዝንለታል። ይህ አዛኝ ጌታ ግን ጥበቡ ድካ የደረሰ ነውና እኛ እናቅምና ዱዓ አድርገናል። ያደረግነው ዱዓ ጠብ አላለም። አላህ ግን በላጩን ስለሚያውቅ ወስዶታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላህ እኛ እኮ ለአላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ ራጂዑን ተመላሾች ነን። ዛሬ ባንሞት ነገ መሞታችን አይቀርም። ልጅ ረያን ዛሬ ቢተርፍ የተወሰነችለት ቀን ላይ መሞቱ አይቀርም። ስለዚህ ዱዓ እናድርግ፣ መጨረሻችንን እንዲያሳምረው። በአላህ ውሳኔ ደግሞ እንውደድ። እኛ ማለት ጌታችንን ምናዘው አይደለንም፣ በሱ ትእዛዝ ስር ምንኖር እንጂ። ኢነላሃ ፈዓሉን ሊማ ዩሪድ፣ አላህ እኮ የፈለገውን ፈጻሚ ነው። አደራችሁን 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 ለአላህ ቀደር እጅ እንስጥ።
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። ሕፃኑ ረያን አላህ ይርሐመውና ወደ አኺራ ሄዷል። ለቤተሰቦቻቸውንም ደግሞ አላህ ሶብሩን ይስጣቸው። ከዚህ ላይ የምንማረው ነገር እዛ የተሰበሰበውን ሰው፣ በ live የሚከታተለው የሰው ብዛት፣ ዱዓ የሚያደርግለት የሰው ብዛት አይታችኋል።
ግን አላህ ከከተበለት ነገር ሊያስቀሩት አልቻሉም። እህት ወንድሞቼ፣ ብዙ ሰዎች ሊከታተሉን ይችላሉ። ብዙ ሰዎች ሊረባረቡልን ይችላሉ። ግን ከዛች አላህ ከከተበልን ቀን፣ ደቂቃ፣ ሰዓት ሊያተርፉን እንደማይችሉ ከዚህ መማርና መረዳት አለባችሁ። ስለዚህ ምን ማድረግ አለባችሁ? ارجعوا إلى الله፣ ወደ አላህ ተመለሱ። ከአላህ ጋር ያለንን ግንኙነት ጥሩ ማድረግ አለብን። ሰዎቹን ለማስደሰት ብለን ብዙ ነገር የምንሰራ ሰዎች አለን እዚህ ሚዲያ ላይ በግልም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ትናንትና ማታ ታናሹ ወንድማችን ረያንን አጣነው፣ አላህ ይርሐመው። እና ረያንን ካጣም በኋላ በጣም ብዙ ሰዎች በጣም ከማዘናቸው ብዛት ብዙ ነገሮችን ሲናገሩ ነበር። እኔ ግን በዚያ እዝነት ውስጥ ሆኜ በጣም ተሰምቶኝ፣ ወላኪን አንዳንድ አሐዲቶችን ውስጤ እንዲመላለሱ ነው ያደረገው ያ ክስተት ማለት ነው። ምክንያቱም ረያን እስኪወጣ ድረስ ሰላም ነበር። ምንም ያክል በረሃብ ቢጎዳም፣ maybe ስብራቶች ቢኖሩበትም፣ ምንም ያክል ጉዳት ቢደርስበትም ወላኪን ነፍስ ነበረው። ከወጣ በኋላ ነው የሞተው፣ እንደ ተቅሪሩም ከሆነ ማለት ነው። ያ ነገር ላይ ተንተርሼ ምን አልኩ? ረሱላችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ላይ ኢብን ዓባስ፣ ዓብደላህ ኢብን ዓባስ የተናገሩት ሐዲስ ትዝ አለኝ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? ሐዲሱ በጣም ረጅም ነው። አላህን ፍራና የመሳሰሉ በጣም ብዙ ምክሮች አሉበት። ከዚያ ምክሮች መካከል ግን በጣም ትናንትና እንዲሰማኝ እንትን ያለው ማለት የተመላለሰብኝ ጥያቄ ምንድን ነው? واعلم አሉ ሰለላሁ ዐለይሂ ወሰለም፣ ዓብደላህ ብን ዓባስ ሆይ እወቅ አሉት፣ أن الأمة አንተ የምትኖርበት ማህበረሰብ አሊያም ደግሞ ዓለም ላይ ያለ ህዝብ ማለት ነው። ህዝቡ እኮ በአጠቃላይ لو اجتمعت አሉ ቢሰበሰቡ፣ በአጠቃላይ ህዝቡ ያለ ህዝብ በአጠቃላይ ቢሰበሰብልህ ምን ለማድረግ على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك፣ አንተን ለመጥቀም፣ አንተን ለማትረፍ፣ ከሆነ ችግር አንተን ለማዳን የዓለም ህዝብ በአጠቃላይ ቢሰበሰብ አላህ ከጻፈልህ ነገር ውጭ አበደን ለአንተ ምንም ማድረግ አይችልም አሉ ሰለላሁ ዐለይሂ ወሰለም። ትናንትና ላይ ያየነው ለረያን ሲባል ያልተሰበሰበ ህዝብ አልነበረም። እኛ ኢትዮጵያውያኖች ነን፣ ልጁ ደግሞ ሞሮካዊ ነው። ግን በጣም ነበር የተሰማን፣ በጣም ነበር የተሰማን። ያልተሰማው ሰው አለ ብዬ አላስብም። በጣም ብዙ ሰዎች ተሰምቷቸዋል። ያ ሁላ ሰው ግን ተጨንቆለት፣ ያ ሁላ ሰው ያን ያክል ለፍቶለት፣ ተራራን የሚያክል ነገር ንደው ልጁን ለማውጣት መጨረሻ ላይ ግን ምንም መጥቀም አልቻሉም። ልጁ እውነት ነው አካሉን አውጥተዋል፣ ነፍሱን ግን ማትረፍ አልቻሉም። ያ የአላህ ስብሓነሁ ወተዓላን ቁድራን የአላህን ችሎታ ያሳያል። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ከዚሁ ጋር የሚያያዝ ነጥብ ነው። የሚገርመው ነገር ከላ ኢዛ በለገት ተራቂያ ወቂለ መን ራቅ ይላል አላህ ስብሓነሁ ወተዓላ። የሰው ልጅ ነፍስ ስትወጣ ለመውጣት መታ እዚህ ጋር ደረት ጫፍ ላይ ስትደርስ ወይ ደግሞ መውጫ ላይ ስትደርስ ወቂለ መን ራቅ ይላል። ማን ነው እስቲ ይቺን ነፍስ ማዳን የሚችለው? ማን ነው ይቺን ነፍስ መድኃኒት ሰጥቷት እንደው እንዲሻላት ማድረግ የሚችለው? ማንም አይችልም። ከዚሁ ጋር የሚያያዝ ነጥብ ነው። የሚገርመው ነገር ከላ ኢዛ በለገት ተራቂያ ወቂለ መን ራቅ ይላል አላህ ስብሓነሁ ወተዓላ። የሰው ልጅ ነፍስ ስትወጣ ለመውጣት መታ እዚህ ጋር ደረት ጫፍ ላይ ስትደርስ ወይ ደግሞ መውጫ ላይ ስትደርስ ወቂለ መን ራቅ ይላል። ማን ነው እስቲ ይቺን ነፍስ ማዳን የሚችለው? ማን ነው ይቺን ነፍስ መድኃኒት ሰጥቷት እንደው እንዲሻላት ማድረግ የሚችለው? ማንም አይችልም። ኸላስ አያችሁ ይህን ነጥብ ማንም ሊያድናት አይችልም ማለት ነው። ማንም ልጁ እኮ ያለምንም ዶክተር ብቻውን በነበረበት ሰዓት እኮ ሰላም ነበር። ልክ ዶክተሮቹ ጋር መጥቶ መታከም ሲጀምር ነው የሞተው። ሶስተኛው ነጥብና በጣም የገረመኝ ነጥብ ደግሞ አላህ ስብሓነሁ ወተዓላ እሱ ሲጠብቀው በነበረበት ሰዓት፣ የእሱ ዒናያ ውስጥ በነበረበት ሰዓት ይህ ልጅ ነፍሱ አልወጣችም ነበር። 5 ቀን ሙሉ ያለ ምግብ፣ ያለ ኦክሲጅን፣ ያለምን ያለምን ብቻውን እዚያች ጉድጓድ ውስጥ ተቀምጦ ቪዲዮ ሁላ ሲቀረጽለት ነበር ምንም ሳይሆን። ከወጣ በኋላ ግን ኦክሲጂኑንም ምግቡንም መጠጡንም ሁሉንም ነገር ሙሉ በሙሉ ካገኘ በኋላ፣ ዓለም ሁላ ካለቀሰለት በኋላ ግን አላህ ስብሓነሁ ወተዓላ አላህ ብቻ ነበረው መጀመሪያ ጉድጓዱ ውስጥ። ከዚያ በኋላ ግን ከአላህ በኋላ ሰዎች ተጨመሩበት እሱን ለመርዳት ማለት ነው። አላህ ደግሞ ስብሓነሁ ወተዓላ ከሱ ውጭ ማንም ረጂ እንደሌለ፣ ማንም ሰው መጥቀም እንደማይችል አሳየ። ልክ ለልጁ እኮ ሁሉም ነገር ተስተካከለለት ብለን ሁላችንም ደስ እንዳለን አዲስ ተቅሪር አየን ማለት ነው። ይሄ የሚያሳየው አላህ ያለው ሰው ምንም ያጣው ነገር የለም።
አላህን ያጣ ሰው ደግሞ ምንም ነገር ቢኖረው ምንም አይጠቅመውም ማለት ነው የምናየው። ሌላኛው ነጥብ ደግሞ በጣም ደስ የሚያሰኝ ነገር ከዚህ ልጅ መሞት ብቻ ሳይሆን ከዚህ ልጅ ጭንቀት በስተጀርባ የሆነ ነገርን አንጥቶልናል ይህ ልጅ። ሰሞኑን እንደምታውቁት የአፍሪካ ዋንጫ ተብሎ ብዙ ሰዎች ሲጣሉ ነበር። የአረብ ሀገራት በተለይ በጣም በጣም ትልቅ ቁርሾ ውስጥ ነበሩ፣ ችግር ውስጥ ነበሩ። ያን ሁላ ችግር አላህ ስብሓነሁ ወተዓላ በአንድ ልጅ ጭንቀት ፈታው። ያ ብቻ አይደለም፣ ረሱላችን ሰለላሁ ዐለይሂ ወሰለም የነገሩንን የኑዕማን ብን በሺርን ሐዲት አስታወሰን። ረሱል እኮ ሰለላሁ ዐለይሂ ወሰለም مثل المؤمنين في توادهم وتراحمهم وتعاطفهم مثل الجسد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى አሉ። ሙስሊሞች ማለት እኮ በአላህ ያመኑ ሰዎች ማለት እኮ كمثل الجسد الواحد ልክ እንደ አንድ አካል ማለት ነው።